አንድ ሴት አለሽ፣ አረብ ሀገር ለረጅም ዓመት ኖረሽ፣ አረብ ሀገር ብዙ ሰርተሽ፣ ብዙ ለፍተሽ፣ ብዙ ደክመሽ የሰበሰብሽው ያን ገንዘብ ምንም ነገር የለም፣ ዜሮ ነው፣ ተመቶብሻል። ጠላት እቺን ሴት አሁን እየተዘመረ እኔ እሱን ነው ማየው። እግዚአብሔር ያቀኛል ወይ ስትል አመጣልኝ ማለት ነው። ንገሩት፣ እግዚአብሔር እያንዳንዱን በቁጥር ያውቃል ብሉት እስኪ። እና እቺ ሴት በ family ውስጥ ብዙ አይነት curse፣ ብዙ አይነት መርገም ያለባት ሴት፣ every ነገር ተበላሽቶበታል። ጌጣን እናቷንም ገደለባት። ከረጅም ዓመት በኋላ እናቷን አያለው ስትል የለም። የሰበሰበችው ገንዘብ ሁሉ ነገር በትኖባታል። ቤተሰቦቻቸውን ደግሞ እርስ በርስ ከፋፍሏቸዋል፣ አለያይቷቸዋል። በትንቢታዊ አገልግሎት ሳገለግል አሁን ለምሳሌ ያክል ፓስተር እስቲ ተነስ። አሁን ለምሳሌ ልክ ያንተን ስም ወይ በአንተ አቅጣጫ የሆነ መልእክት ሳመጣ ያንተ ቤተሰቦች እንድትጠቀሙ፣ አሁን ለምሳሌ ያንተ ቤተሰብ ባለቤት ወይም ልጆች፣ እህት፣ ወንድም ምናምን ካላችሁ ብድግ ብላችሁ ነው። አሜን። እሱ እኮ ነው የተጠራው፣ ግን በእሱ አማካኝነት ሁላችሁ መምጣት ትችላላችሁ። አሜን። ገብቷችኋል? ለምሳሌ ለአንተ አሁን ለምሳሌ ነው መልእክት ለአንተ ልነግርህ ስጀምር ምናልባት ባለቤቱ ካለች፣ እናት አባት ካለ፣ እህት ወንድሞቹ ካሉ መምጣት ይችላሉ፣ መብታቸው ነው። ዲያቆናት ተዋቸው። አሜን። በዛ ሰው ተጠቅሞ እግዚአብሔር እነሱንስ ለምን አይጎበኛቸው? የጌታ መንፈስ እንደዚህ ይለኛል። አሁን መልእክት ነው የምነግርህ ለአንተ እግዚአብሔር እንደዚህ ይለኛል፣ በቤተሰቦች ውስጥ በ family ውስጥ የወጣውን የጠላትን አዋጅ አፍርሼዋለሁ አለ። አፍርሼዋለሁ አለ። የክፉ አዋጅ ልጄ በአንተና በቤተሰብ ላይ አይሆንም አለ። እስኪ ይኸው ምንድን ነው ማየው? የተጻፈ ወረቀት በጨለማው ዓለም በአንተና በቤተሰብ ላይ የተጻፈውን የጨለማው ዓለም ወረቀት አሁን ሲቀደድ ነው ማየው። ያቺ ያየዋት የእግዚአብሔር ክንድ ቤት ላይ ገብታ ስትቀደው ነው ማየው። እና ቤት ውስጥ አላስፈላጊ የሆነ ነገር የእግዚአብሔር መጥረጊያ ገብቶ ጠርጎ ሲያወጣ ነው ማየው። በናዝሬቱ በኢየሱስ ስም ይሆንልህ። እና አንቺ ሴት በቤተሰቦችሽ ውስጥ አሁን የምልሽ ሴት በቤተ እግዚአብሔር ምንድን ነው የሚለኝ? ወደ አዲስ ምዕራፍ አስገባታለሁ ነው የሚለኝ እቺን ሴት። እና በቤተሰቦችሽ ውስጥ ሀና፣ ካሰች፣ ሙኒት፣ ትዕግስት ምናምን የሚሉ ስሞች አሉ። እንደዚህ አይነት ሴት የቱ ጋር ነው ያለሽው?
እልልታ ጭብጨባ ለኢየሱስ አምጡለት። ሃሌሉያ!
ሌላም ሰው ካለ መምጣት ይችላል። እንደዚህ አይነት ሀና ምንሽ ነች?
ሀና ያክስቴ ልጅ ናት።
ካሰችስ?
ካሰች።
ካሰች፣ ካሰች ታየ። እንዲህ አይነት ስም ጋር የተገናኘ ነገር ያላችሁ ሰዎች መምጣት ትችላላችሁ። እናትሽ ሞታለች?
አዎ። እኔ አረብ ሀገር ሆኜ ሞተች።
አረብ ሀገር እያለ አረብ ሀገር ሰርተሽ ለፍተሽ የነበርሽው ነገር በሙሉ እጅሽ ላይ የለም።
ልጄ ናት ውጭ ቀረች። እሷ ልጅ ነው።
ከቤተሰቦችሽ ጋር ሁሉ እንዳለ ነገር ሰላም የለም። ተበታትናችኋል።
አሁን ደስ አይልም። ትንሽ ገንዘብ እጄ ላይ ሲያጥር ቤታችን እንዳትመጪ ምናምን የሚባል ነገር አለ። ቤቴ እንዳትመጪ ይላሉ። ትንሽ ገንዘብ እጄ ላይ አጠር ሲል በፊት እንትን የሚሉት አሁን ቤታችን እንዳትመጪ ይላሉ።
አሁን እንዳትመጪ ያለሽ ቤተሰቦች?
አዎ። አዎ።
እግዚአብሔር አምላክ ከዚህ ቀን ጀምሮ አዲስ ምዕራፍ ያስጀምርሻል። ሌላም ወጣት ሴት እንደዚሁ አይነት case ያለባት ሴት እያየሁ ነው ያለሁት በመንፈሴ። ልክ እሷም እንደዚሁ አረብ ሀገር ለፍታ ደክማ ሰርታ ምንም እጇ ላይ ባዶ ዜሮ ሆና ነው ማየው። አንቺኛዋ ደግሞ እማይሽ ወንድማገኝ ወንደሰን የሚል ቤተሰብ አለሽ። አንቺም አሁን የምልሽ ሴት ማለት ነው ወጣት ጠይም ሴት ነው ማየው። እግዚአብሔር ያንቺንም አሁን የማያት ሴት ጉባኤ ውስጥ ያለች ሴት ወጣት ሴት ነው ማየው። እሷም ሁሉ ነገሯ የተመታባት የተዘበራረቀባት፣ አንቺ አሁን ቀን ጨልሞብሽ ነው ማየው በመንፈሴ ሁሉ ነገር ግራ ገብቶሻል። እግዚአብሔር አምላክ ከዚህ ቀን ጀምሮ አዲስ ወደ አዲስ ምዕራፍ አስገባሻለሁ አለ። ምርኮሽን በሙሉ እመልሰዋለሁ አለ። የተዘጋው ነገርሽን እከፍተዋለሁ አለ። ነይ እስቲ ወደዚህ። በኢየሱስ ክርስቶስ ማንኛውም የጨለማ ኃይል በኢየሱስ ክርስቶስ በእሷና በአድራሻዋ በስሟ የተሰራ ማንኛውም መሳሪያ ከዚህ micro second ጀምሮ የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን። ነገሮችሽን በሙሉ ከዚህ micro second ጀምሮ ከፍቻቸዋለሁ። የተከፈቱ ይሁን። ለጌታ ክብር አጨብጭቡለት። እጆቻችሁን ዘርጉና ከዚህ ቀን ጀምሮ ታሪክሽ ተቀየረ በላት እስቲ። በጭራሽ ያንቺ ነገር እንደ ቀድሞ አይሆንም በሏት እስቲ። ሰው ጀርባውን ቢሰጣችሁ እግዚአብሔር ግን ፈጽሞ እንደዛ ራቁትሽን ሆነሽ በህልምሽ ሳለብስሽ ያየሽ ሴት አለሽ? ራቁትሽን ሆነሽ ከሰው መካከል ሳለብስሽ ጋቢ ነገር ሃሌሉያ ለጌታ ራቁትሽን ሆነሽ ከሰው መካከል ነጠል አድርጌ አለበስኩሽ። መቼ ነው ያየሽው? ከ2 ዓመት በፊት በለው። አንቺና እኔ እንተዋወቃለን። ቤተሰብ መልሽልኝ። እኔ ቤተሰቦችሽን አውቃለሁ። ሰፈርሽን ምን ምን አውቃለሁ። ማውቀው ነገር አለ። Okay፣ አሁን እንተዋወቃለን እንግዲህ በእግዚአብሔር መንፈስ። እግዚአብሔር አምላክ ዛሬ አንቺን ተጠቅሞ በእናንተ ቤተሰብ ውስጥ ያሉትን በሙሉ ይዳሰሳቸዋል። አንቺ ስለ ሁለት ሰዎች ስትይ ከባድ ዋጋ በሕይወትሽ ላይ ከፍለሻል። ወጣት ነሽ። በወጣትነትሽ ተጎድተሻል፣ ተሰብረሻል፣ አልቅሰሻል። ስለ ሁለት ሰዎች፣ ስለ አሜንና ስለ አቤኔዘር። አሜን ማን ልጅሽ ነው።
ልጄ ነው።
አቤኔዘርስ?
የልጄ አባት።
የልጅሽ አባት ነው። እኔ አውቃቸዋለሁ እንዴ? በእነዚህ በሁለት ሰዎች ምክንያት በጓደኞችሽ ሳያቸው እንደው መልካምና ጥሩዎች የአንቺ ቤተሰቦች ናቸው። እግዚአብሔር ይባርካቸው፣ ተሸክመውሻል። በዚህ ምክንያት አንቺ በልጅነትሽ ብዙ አንብተሻል፣ ተሰብረሻል፣ ተጎድተሻል። ይኸውልሽ የዛሬ 2 ዓመት እርቃንሽን እግዚአብሔር በእኔ ሲሸፍን እንዳየሽ ዛሬ ያንን ራቁትነትሽን እግዚአብሔር ይሸፍነዋል። ለእግዚአብሔር ክብር አጨብጭቡለት።
ለየት ይላል ያረገልኝ ነገር።
ጌታቸው ፈጠነ ማን ነው?
አባቴ።
ፈጠነስ?
አያቴ።
ለጌታ ክብራቸው። አልማዝ ማን ናት? እናትሽ ናት። መንገሻ ነው መንግስት የሚል ስም እያየው ነው።
የእናቴ አባት።
የእናትሽ አባት።
ከደረሰብሽ ከባድ ነገር የተነሳ ሁሉ ነገር አስጠልቶሽ መሞት የተመኘሽበት ጊዜ ነበረ።
ትክክል።
መሞት ተመኝተሽ መሞት ያልቻልሽበት፣ መጥፋት ተመኝተሽ መጥፋት ያልቻልሽበት ጊዜ ነበረ። እነዛን ጊዜዎች ሁሉ ያሻገረሽ እግዚአብሔር ነው። ዛሬ ይኸውልሽ አሁን አንቺን ተመልክቶ በአንቺ ቤተሰብ ዙሪያ በሙሉ ከዚህ ከእናትሽም ከአባትሽም አቅጣጫ የመጣውን በሙሉ መርገም እግዚአብሔር ይሰብረዋል። አቤኔዘር መኔ ነው ያልሽኝ?
የልጄ አባት።
የልጅሽ አባት life ኡ ግን ሳየው ጥሩ አይደለም። ጨለማ ውስጥ የቆመ ሰው ነው ማለት እ life ኡ ጨለማ ውስጥ ነው፣ ሁሉ ነገር የተዘጋጋበት የተቆላለፈበት። አሁን አንቺ እግዚአብሔርን እያልሽው ያለሽው ትልቅ ነገር አይደለም። እግዚአብሔር ወይ የተወሰነች ነገር ስጠንና ራሳችንን ችለን ከቤተሰቤ ልውጣ፣ ከቤተሰቤ ጋር መኖር ሰልችቶኛል እያልሽ ነው። አሁን ምትኖሪ ከቤተሰብሽ ጋር ነው። ያንቺን የህይወትሽን ታሪክና የቤተሰቦችሽን ታሪክ እንዲቀይር አንድ የእግዚአብሔር መልአክ ከእግዚአብሔር ዘንድ ተልኮ ሲመጣ እያየሁ ነው። ማን ነው በእናንተ ቤተሰብ ውስጥ ማህፀኑ የተዘጋ መውለድ ያልቻለ?
እህቴ ናት።
የት ነው ያለችው? ከኢትዮጵያ ውጭ ናት?
ካናዳ። አዎ።
አሁን የእግዚአብሔር መልአክ ሲሄድ ነው ማለት። መውለድ አትችልም፣ መውለድ አልቻለችም።
አልቻለችም።
እግዚአብሔር እንደዚህ ይለኛል፣ ሶስት ልጆች እሰጣታለሁ እያለ ማንቶራ ባሻላ ማንዳራ ባሳላማ። አቤኔዘር ደስታ ማን ነው?
የልጄ አባት።
የልጅሽ አባት። የአባቱ ስም ደስታ ነው።
ትክክል።
ሌላ ደግሞ አቤኔዘር ሀብታሙ ደግሞ የሚል አለ።
የእህቴ ልጅ ነው።
እ?
የእህቴ ልጅ።
አቤኔዘር ሀብታሙ ነው። ሌላ ደግሞ ዘሚካኤል ሀብታሙ የሚል አለ።
እሱም የእህቴ ልጅ ነው።
ዛሬ ለአንቺም ለቤተሰቦችሽም ቀናችሁ ነው።
አሜን አሜን።
ቀንበራችሁ የሚሰበርበት ቀን፣ በሕይወታችሁ ላይ አዲስ ምዕራፍ የሚጀምርበት ቀን። የሚገርም ያልሽው እኮ ነው ቃል በቃል ለጌታ፣ ጌታ ሆይ ትንሽ ነገር አድርገህ በቃ ካለንበት ሁኔታ አውጣን። በቤተሰብ ጥገኝነት መኖር ሰልችቶኛል። ቤተሰቦችስ አልደከሙም እኔን ለመሸከም፣ እኔ ግን ሰለቸኝ ነው ያልሽው ጌታ። አዳነች ማናት?
እህቴ ናት።
ሙሉስ ማናት?
እህቴ ናት።
ቅድስት ማናት? መዓዛስ ማናት? ቤተልሔምስ ማናት? ቢኒያም ማን ነው?
አደባባይ ላይ ሊገለኝ የዋለ ነግቶለት እስኪያየው ልቡ እንደማለ አማን ተሰቀለ። አቀረበ ደጁ ላይ መጥናቴ ክብር ለኢየሱስ ማለቴ በሐዘን ተመቶ እንባ ሲያነባ ደጁ ላይ ቁጭ ብዬ እሱን ታየኝና የኔ ጌታ ራራልኝ፣ ጌታዬ የኔ ጌታ ራራልኝ፣ ጌታዬ ራራልኝ፣ የኔ ጌታ ራራልኝ፣ ጌታዬ ራራልኝ። አምላክ አለ የሚወዱት ሜዳ ማይጥል፣ አባት አለ የሚያመልኩት ሜዳ ማይጥል፣ አባት አለ የሚወዱት ሜዳ ማይጥል፣ አምላክ አለ የታመኑት ሜዳ ማይጥል። ተሸክሞኛል በንስር ክንፍ፣ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ። እንደገና አምላክ እንደገና በእጅ መዳፍ ቀረጽከኝ ቀረጽከኝ ሆንከኝ ጌታዬ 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 ባለውለታ ኢየሱስ ጌታዬ ባለውለታ ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ተሸክሞኛል። እንደገና ጩኸት እልልታ ያለው ለኢየሱስ። እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ። እንደገና አምላክ እንደገና።
በግል የሚነገረውን በግል ነው የምነግራችሁ። በአደባባይ የሚነገረውን በአደባባይ ነው የምነግራችሁ። እስኪ አምጣት። አንቺ የሚመስልሽ እግዚአብሔር የሚባል አምላክ ፈጽሞ እንደማያይሽ ነው አይደለም?
ትክክል።
እግዚአብሔር የሚባል አምላክ የማያያት ፈጽሞ ማያውቃት ነው የሚመስላት። ዛሬስ በእውነት እግዚአብሔር እንዳለ አምነሻል አላመንሽም?
አምኛለሁ፣ አምኛለሁ።
ምን ተሰማሽ?
በጣም ደስ ብሎኛል። እግዚአብሔርን አመስግኑልኝ።
ልክ የሚገርም ነው። እሷ ወደ ውስጥ ስትገባ አንድ የጸለየችው ጸሎት ደግሞ አለ።
ሰው በመንፈስ ቅዱስ ተነክቶ ሲወድቅ ሲንፈራፈር ትቀኛለሽ አንቺ። አንዳንዱ ሴት አይ ምናምን ብሎ ሲያሾፍ፣ አንቺ ግን ቅናት ይዝሻል። መቼ ነው እንደነሱ መሆነው? መቼ ነው መንፈስ ቅዱስ መሞላው? ዛሬ። ንገሩት፣ ጌታ ካልረዳ እኮ መነካትም አይቻልም በሉት። ጌታ የረዳው ነው የሚነካው በመንፈስ ቅዱስ በሉት። አንድ ሰው ጮሆ በኃይል አሜን ይበልስ። ዛሬ በመንፈስ ቅዱስ ኃይል ትሞያለሽ። ኃይልን እግዚአብሔር ያስታጠቅሻል። የቤተሰቦችሽን ፎቶ ይዘሻል?
ትክክል ይዣለሁ።
እ? የት አለ? እኔ ፎቶዎች እያየሁ እያንዳንዱን ፎቶዎች ላይ ዛሬ እግዚአብሔር ይዳሰሳቸዋል። እያንዳንዱ ላይ መርገምን ቀንበርን እግዚአብሔር ይሰብራቸዋል። ነግሬሻለሁ። ጌታ የሚያደርገው እያንዳንዱ ላይ ቀንበራቸውን ይሰብራል፣ መርገማቸውን ይሰብራል። እግዚአብሔር እንባችሁን አብሶታል። ከዚህ ቀን ጀምሮ እግዚአብሔር የሕይወትሽን ታሪክ ይቀይረዋል። ቢንያም የሚል ስም ጠርቼልሻለሁ። ቢንያም፣ ቢንያም አበበ ነው የሚባለው።
የእህቴ ልጅ ነው።
ግቢ። ግን አንድ family በመንፈስ እያየሁ ነው ያለሁት። ምንድን ነው ማየው ነገር? ይሄ curse እነሱ ላይ ሲሰበር ከሁላችሁም ቤተሰብ ላይ ይሰበር በኢየሱስ። ምንድን ነው ማየው በመንፈሴ? ሲያገቡ ያፋታል። ሲያገቡ ትዳራቸው ሰላም እንዳይኖር ያፋታል። ትዳርን ይበትናል። በቤታቸው ውስጥ ያለው curse ያ ብቻ አይደለም፣ እንዳለ ሁሉንም በበሽታ ይመታቸዋል። በቃ በሰላም በትዳራቸው እንዲኖሩ አይፈልጉም። እንደገና ደግሞ ያፋታቸዋል። ደግሞ እግዚአብሔር ወዳየላቸው ነገር እንዳይደርሱ መንገዳቸው እንዳለ እንዲህ ታጥሮ ነው ማየው። በቃ በግንብ ታጥሮ መውጣት አቅቷቸው ተገድበው ነው ማየው። የቤተሰብ በበሽታ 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 ይመታቸዋል። መደዳ ላይ ራሱ አሁን በመደዳ ሶስት ሰዎችን እገላለሁ ብሎ በበቀል የወጣ አዋጅ አለ። በእግዚአብሔር መንፈስ እኛ ጣልቃ እንገባና ሞትን እናስቆማለን፣ መርገምን እናስቆማለን። ይሄ ጭንገፋ ከዚህ family ላይ ይሰበራል። እስቲ አንድ ሰው ጮሆ አሜን ይበልስ። በዚህ ቤተሰብ ውስጥ የማየው የአባት ስም ገብሬ የሚል ስም ነው ማየው። ገብሬ፣ ገብሬ በሚል የአባት ስም የምትጠሩ ሰዎች ካላችሁ መውጣት ትችላላችሁ። ገብሬ የሚል የአባት ስም ያላችሁ በሙሉ። የአባቴ ስም ማን ነው?
ገብሬ።
ያንተስ?
ገብሬ።
አንተስ?
ገብረ ኪዳን።
እ?
ገብረ ኪዳን።
ገብሬ የአባት ስም ማን ነው? ገብሬ ነው? No፣ እኔ ገብሬ የሚል ነው ማየው። ገብሬ። እስቲ ለዚህ ሰውዬ mic ስጥ። የት ነው የምትኖረው አንተ?
አቃቂ ውስጥ ነው የምሰራው።
የት?
ገጠር ውስጥ ቡሴራ የሚባል ቦታ።
እ?
ወደ ገጠር ውስጥ ነው የምሰራው።
ገጠር ውስጥ። እኔ እናንተ እንተዋወቃለን?
አንተዋወቅም።
እዚህ ጉባኤ መጥተህ ታውቃለህ ከዚህ በፊት?
ብዙ ጊዜ እመጣለሁ።
እሺ። እኔ እናንተ እንዲህ በግል ተገናኝተን ምናምን ያወራኝ ነገር አለ?
ምንም ያወራሁት ነገር የለም።
ምንድን ነው ከግንኙነት አላችሁ እንዴ ከሱ?
እህቴ ነች።
እ?
እህቴ ነች።
አዛኜ ኢየሱስዬ።
የእነሱ ቤተሰብ ካላችሁ በሙሉ ውጡ። እኔ ምላችሁ የቤተሰቦቻችሁን ስም እስከ ስንት ታውቃላችሁ?
እስከ 7 8 ድረስ እናውቃለን።
7 8። አንቺስ?
7 8 አውቃለሁ።
እ?
7 ድረስ አውቃለሁ።
7 ድረስ። እኔ እቀጥላለሁ ከሰባትም በላይ።
አሁን የተናገርኩት ችግር በእናንተ family ውስጥ አለ።
አዎ።
ትዳር ያፋታል፣ በበሽታ ይመታቸዋል።
አዎ። አዎ።
Mic እ እ አንተ አግብተሃል እ ከትዳር ጋር ነው የምትኖረው?
አዎ ትክክል ነው። ትክክል ነው። ተፋትቻለሁ።
ተፋታል። መቼ? በቅርብ ጊዜ ነው።
አዎ በቅርብ ነው።
ይሄ curse ነው። በኢየሱስ ስም ይሄን curse እግዚአብሔር ዛሬ ይሰብረዋል።
አሜን።
እስቲ ይሰበራል በሉስ። አንቺ ልብሽ በአንድ ሰው በጣም ተጎድቷል እና ያንን ሰው ከልብሽ ይቅር ልትይ ይገባል።
አዎ።
ኃይሉ ኃይሉ ማን ነው?
አዎ። ባለቤቴ ነው።
እ?
የልጆቼ አባት ነው።
አጨብጭቡ ለጌታ።
ሃሌሉያ።
ኃይሉ የልጆችሽ አባት ነው።
አዎ።
በሱ በጣም አዝነሻል።
አዎ፣ በጣም።
ልብሽ ተጎድቷል።
በጣም።
ልብሽ ተሰብሯል።
በጣም።
የት ሀገር ነው ያለው እሱ?
እዚሁ ነው።
እዚህ የአዳማ አለ።
አዎ።
እዚህ ጉባኤ አለ
አለ ብዬ አስባለሁ።
እ?
አለ።
ተፋተሻል?
ተለያይቻለሁ።
አለ ካለ ኃይሉ የምትባል የእሷ ባለቤት የነበርክ የተፋታ ካለ ምክንያቱም በሱ ልብሽ ተጎድቷል፣ አዝነሻል።
አዎ።
ስንት ልጆች ነው ያሉሽ አንቺ?
ሁለት ልጆች።
ሁለት ብቻ።
አዎ።
አንተ ስንት ነው ያሉ?
ሁለት።
ዛሬ የዚህም family ቆይ ይሄን ሰው ይቅር ትይዋለሽ አትይውም?
እላለሁ።
እ?
እለዋለሁ።
ተጎድተሻል። ይሄ ሰው አሁን ቢኖር እኔ አሁን የፈለግኩት አብራችሁ ኑሩ ምናምን ለማለት አይደለም፣ አይደለም። እሱ አንቺን አንደኛ እሱን ይቅር እንድትዩና እሱም ያንቺን ይቅርታ እንዲቀበል እሱ ራሱ ጎድቶሻል። የጌታ መንፈስ እየተናገረኛለሁ። ተጎድታለች ነው የሚለው። ስለዚህ እሱ ራሱ ከእግዚአብሔር ዘንድ ምሕረትን መቀበል አለበት። ከዚህ የተነሳ የእሱ ነገር ራሱ ተቆላልፎ ነው ማየው፣ ተዘጋግቶበታል። አንቺ ይቅር ትይዋለሽ አትይውም?
እላለሁ።
እ?
እላለሁ።
አጨብጭቧ ለጌታ ክብር እስቲ። ወርቅ አለማው ነው ምናምን የሚል ስማ ያለው
ወርቅ አፈራው እናታችን ነች።
የእናንተ የሁለታችሁ እናት ናት።
አዎ። አዎ።
አጨብጭቡ ለጌታ ክብር።
ሃሌሉያ።
ሰላማዊት ማን ናት?
እኔ ነኝ።
አንቺ ነሽ?
አዎ።
Come on ለጌታ ክብር አጨብጭቡ እስቲ። ኢየሱስ። እኔ የማያቸው ስሞች አሁን የምሰማውም sound አንዳንዱ ከበድ ከበድ ይላል እንዴ ለመግለጥ ማለት ነው። ስለዚህ እናንተ እያስተካከላችሁ ስሙ። አሜን። ቢበላሽም እንግዲህ ይቅርታ። አንዳንዱ ድምፅ ነው የምሰማው። ያንን ድምፅ እናንተ እንግዲህ አስተካክላችሁ መውሰድ። ሰላማዊት አንቺ ስም ነው።
አዎ።
ገብሬ አባትሽ ነው።
አዎ።
ስንት ናችሁ በቤተሰብ ውስጥ ቁጥራችሁ? የቤተሰብ ቁጥራችሁ?
የወንድሞቼ ሶስት አሉ። ከእሱ ጋር ሶስት።
ሶስት ናቸው።
አራት ነን እኛ አንድ ላይ።
አንድ ላይ አራት ናቸው።
አዎ።
ሳሙኤል ማን ነው?
ይኸው እሱ።
ሃሌሉያ።
ቆይ አንተ ስምህን ነግረኛል፣ እንተዋወቃለን።
አልነገርክም።
ተው መጫወታል።
አንተዋወቅም።
እኔን እንዲህ ጨብጠኝ ታውቃለህ?
አላውቅም።
ከየት መጥቶ የት አግኝተኝ የት ተገናኝተን? ለጌታ ክብር አጨብጭቡ።
በምድረ በዳ
እሺ ሶስት ናቸው ወንድሞችሽ። ሳሙኤል አንተ ነህ።
አዎ።
ሳሙኤል አንተ ነህ። ሲሳይ ደግሞ ማን ነው?
አለ።
ማን ነው አለ?
አምቦ ነው ያለው።
ምናችሁ ነው?
ታናሽ ወንድማችን ነው።
ሲሳይ ነው ስሙ።
አዎ።
ኪዳኑ ምና
ኪዳኑ የመጨረሻ ወንድማችን ነው።
ሰላማዊት አንቺ ነሽ።
አዎ።
ሳሙኤልም ወንድምሽ ነው።
አዎ።
እንደገና ደግሞ ሲሳይ ወንድምሽ ነው።
ወንድሜ ነው።
እንደገና ደግሞ ኪዳኑም ወንድምሽ ነው።
ወንድሜ ነው።
አንቺ ደግሞ ምንድን ነሽ?
የእነሱ ያጎታቸው ልጅ ነኝ።
ቤተሰብ ነሽ።
አዎ።
ጌታ ይባረክ። እናንተስ ደግሞ የእሷ እሺ፣ ኃይሉ ነው የእናንተ አባት እ ዲቦራ ማናት ከእናንተ ውስጥ?
ልጆቿ። እኔ ነኝ።
ምድረ በዳውን ኤደን በረሃውንም ገነት አድርግ።
አንተ ታውቃለህ፣ እንዲህ እየተላለፈ የሚሄድ already ታውቃለህ። ይሄ influence አሁን እናንተ ትዳር የሚባል አይደለም ማግባት፣ ስለ ትዳር እንዲወራ አትፈልጉም እ?
አንፈልግም።
ከቤተሰቦቻችሁ ላይ ካያችሁት ነገር የተነሳ አይደለም ትዳር ማግባት አይደለም ትዳር ስለ ትዳር የሚያወራ ሰው ሁሉ ያስጠላችኋል። መልስ ስጪኝ አንቺኛዋ እ?
አዎ።
አዎ። ምክንያቱም ይሄ መርገም በኢየሱስ ስም ዛሬ እግዚአብሔር ይቆርጠዋል። ታገባላችሁ፣ ጸዳ ጸዳ ያሉ ልጆች ነው የምትወልዱት። የተባረከ ትዳር ይኖራቸዋል። ይህንን መርገም እግዚአብሔር ዛሬ ከእናንተ ላይ ይቆርጠዋል። ለዘላለም እስቲ ይቆረጣል በሉ እስቲ። አንቺ ነሽ ዲቦራ?
አዎ።
ሳምራዊት እ? አንቺ ነሽ?
አለ ድል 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 ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ።
የሆነ ማ ላይ ነው ከእናንተ ቤተሰብ አንዱ ላይ HIV ያስቀምጦበታል ጠላት እ እ እ የት ነው ያለው እሱ?
አምቦ።
እ?
አምቦ ነው።
HIV ያስቀምጦበታል።
አዎ።
የሚገርማችሁ በመደዳ ሊጨርሳችሁ የሚፈልገው በዚህ በኤችአይቪ እና በካንሰር ነው ሊጨርሳቸው የሚፈልገው ጠላት። በኢየሱስ ስም ዛሬ እግዚአብሔር ይሰብረዋል። ዛሬ እግዚአብሔር ይሰብረዋል። ዛሬ እግዚአብሔር ይሰብረዋል። ስሩን በኢየሱስ ስም ይነቅለዋል።
አሜን።
ይኸውላችሁ እናንተ ማለት ነው ይሄ ከ family ያችሁ እየመጣ ያለው መንፈስ አያገኛችሁ።
አሜን አሜን።
By the way ከሁለታችሁ የአንዳችሁ ጸጉር እየተነቃቀለ ጭንቅላት እ?
አዎ፣ በኢየሱስ ያለቀ ነው ጸጉሬ።
ታውቃለህ። አሁን እኔ ስሙን አልነግርሽም የበሽታው ግን በኢየሱስ ስም ነቅየዋለሁ ካንቺ ላይ። እስቲ በኢየሱስ ስም ይነቀል በሉስ፣ ድገሙና በሉ እስቲ ባካችሁስ። ከዚህ family ላይ ይሄ መርገም ሲሰበር ከብዙዎቻችሁ ተመሳሳይ አይነት ችግር ከቤተሰባችሁ ላይ ይሰበራል። በኢየሱስ ስም ይሰበራል። ይኸውልሽ አንድ በይ እስቲ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ይኸው የእናንተ የአያታችሁ እዛ ዘጠነኛው ላይ ያለው ቡኮ ምናምን የሚል ስም ነው ያለው።
ትክክል ነው።
ስምንተኛው ደግሞ ዋቆ ነው።
አዎ።
Jesus!
ሰላማዊት ገብሬ፣ ከዛ ቀጥሎ ዳያስ።
ደያስ።
ማን ነው? አያታችሁ ነው።
አያታችን።
ከዛ የሚገርም ነው። ምንድን ነው ስሙ እንዴት እንደሚከብድ ሜርጣ ነው ምናምን ይላል።
ሚሪጣ።
አዎ።
አዎ።
ገና ነው ገና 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 ነው ገና ገና ቅባቱ በእኔ ላይ አላለቀምና ይጨምራል ገና።
ሌላ አጉል አጉል አጉሎ ነው ምናምን።
ጉሎ።
እ?
ጉሌ።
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 ከዛ በኋላ ጃራ ደግሞ ሚላል እ?
ጃራ። አዎ።
Come on, come on, come on, come on, come on.
ይኸውልሽ እንግዲህ እስከ ዘጠኝ ጠራውልሽ። እስቲ ጥሩት ከአንቺ እና በእናንተ በትክክለኛው ጥሪው። እኔ ይኸው እስከ ዘጠኝ ጠራውላችሁ እኮ።
ገብሬ ደያስ።
ቆይ ከራሳችሁ ጀምሮ እስቲ።
ሰላማዊት ገብሬ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ።
ደያስ፣ ጉሌ፣ አኮላ፣ ሚሪጣ፣ ጃራ፣ ዋቆ፣ ቡኮ፣
እስቲ ለዚህ ጌታ አምልኮ ያለው። አሁን ዋናው የመልእክቱ ዓላማ እኔ እስከዚህ ከተናገርኩ ራሱ ሌላውን እኔ ብሆን እኔ አትንገረኝ በቃ ጨርሻው ብዬ እኔ ወደ ቤት እሄዳለሁ። ኪሴ ውስጥ እጄን ከትቼ አያስፈልግም። በቃ እስከዚህ ድረስ እግዚአብሔር ካወቀ በቂ ነው። ዋና የመልእክቱ ዓላማ ከእናንተ family ላይ ይሄን ሁሉ ተያይዞ የመጣ፣ በነገራችን ላይ family ያችሁን አብዛኛዎችን በእግዚአብሔር መንፈስ search ሳደርጋቸው የጣዖት አምላኪ ብዙ ችግር ያለባቸው፣ የተለያየ አይነት ችግር ያለባቸው ናቸው።
አዎ። ትክክል ትክክል።
ታውቃለህ?
ትክክል ነው።
በጣም የጣዖት አምልኮ ምን አምልኳቸው ምን የተበለሻሸ እስከዛ እንዳለ ማያቸው እግዚአብሔር ከዛ ተያይዞ የመጣው መርገም ቆርጬዋለሁ አለ፣ ሰብሬዋለሁ አለ። ከዚህ ቀን ጀምሮ ከዚህ family አኛሉ አንጃ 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 ምን አይነት ስም ነው የምሰማው? አኛሉ ምናምን ምንድን ነውና ሌላም እኮ ማስሞች አለው፣ ግን ይከብዳል ስማቸው። በቃ ይበቃቸዋል። በቃ እኔ ወደ ጸሎት ልግባ። ይህን መርገም በኢየሱስ ክርስቶስ ስም ስልጣን ቆርጨዋለሁ፣ ቆርጨዋለሁ። በሽታን ከእናንተ ላይ አንስቼዋለሁ። እናንተን እግዚአብሔር በክብር አሳድጋቸዋለሁ አለ። በክብር አሳድጋቸዋለሁ አለ። ከዚህ ቀን ጀምሮ ልክ ይኸውላችሁ ቅድም አየው የነበረው እንደ ግንብ አይነት ነገር ዘግቷችሁ ነበረ። ያ ግንብ አሁን ፈርሶ ከዛው ስትወጡ ነው የምመለክ። እግዚአብሔር ይሄንን family በሙሉ ነፃ አውጥቻቸዋለሁ አለ። አባትሽ የት ነው ያለው?
አምቦ።
እ?
አምቦ።
አምቦ።
አዎ።
አባትሽ ይኸውልሽ በድሮ ጊዜ ስለ ወንጌል ዋጋ የከፈለ ሰው ነው።
አዎ።
እየደከመ ሰው ነው። አሁን ግን back አድርጓል፣ back አድርጓል። እግዚአብሔር ወደ ቤቴ መልሰዋለሁ አለ። ማንታራ ባሻ ማና ክብር አምጡ ለእግዚአብሔር እስቲ ክብር ይሁንለት። እልልታ፣ ጭብጨባ፣ አምልኮ ስግደት።
ባንተ ኮራ ኮራ ወጣሁኝ ትልቁን ተራራ፣ ሁሉም በጉልበት ችዬ አንተን መዘመር ታድዬ፣ በአፈሩ ደስታን አጠገብከኝ ጌታ።
ስለ ወንጌል ዋጋ የከፈለ ሰው ነው። የደከመ ሰው ነው።
አዎ።
በያኔ በነበረው ሁኔታ ከዛም በኋላ ደከመና back አረገ።
አዎ።
ከዛ በኋላ ጠላት ህይወቱን አበላሸው። እግዚአብሔር ያኔ ስለ ስሜ ሲል የከፈለውን ዋጋ አልረሳም አለ። ወደ ቤቴ እመልሰዋለሁ አለ። እናንተ ደግሞ አባትም እናትም ሆኜ እኔ በክብር አሳደጋቸዋል። ይሄ መርገም በእናንተ ላይ አይሰራም አለ። በዘመናችሁ ሁሉ እኔን ታገለግሉኛላችኋል። ይሄን ቀንበር ከዚህ ቤተሰብ ላይ ሰብሬዋለሁ። ይሄን እስራት በጣጥሼዋለሁ። ከዚህ ጀምሮ አሁን ኃይል ያገኛቸው፣ ኃይል ያገኛቸው፣ ኃይል ያገኛቸው፣ እሳት ያገኛቸው፣ በሽታ ይነቃቀል። እስቲ ለጌታ እልልታ፣ ጭብጨባ፣ ክብር።
ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ ግራ ይገባ፣ አልረዳም ያለው ይህ ማንነቴ አንተ
ከዚህ ቀን ጀምሮ ይህንን family በክርስቶስ ደም ሸፍኛቸዋለሁ። ነገራችሁ ሁሉ የተፈታና የተለቀቀ ይሆን፣ የተፈታና የተለቀቀ ይሆን። ማን ነው በእናንተ ቤተሰብ ውስጥ ማስተሬት ዲግሪ ያለው? አንተ ነህ። ከዚህ በኋላ በሁሉ አቅጣጫ ይከናወንልሃል።
አሜን።
ከዛሬ ጀምሮ በል እስቲ።
ከዛሬ ጀምሮ ነገሮች
ነገሮች ይከናወኑልኛል። ነገሮቼ ተፈተው ተለቀዋል በል።
ነገሮች ተፈተው ተለቀዋል።
ከባርነት ያወጣው፣ ነፃነትን የሰጠው፣ ብርሃንን አብርቶለት ከጨለማ ያወጣው፣ ለእግዚአብሔር እንዲሆን ለእግዚአብሔርም እንዲለይ በእርሱ ስም እንዲጠራ የሰዋለት አይደል ወይ? አይደል ወይ ጌታ የታደገው? አይደል ወይ እንዲያገለግለው?
ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረጋት፣ ምስኪኑን ከአፈር ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር።
ክብር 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 ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአፈር ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ። ሃሌሉያ። ውሃ ውሃ እንዳይል ሕይወቴን አጣፍጠህ፣ ይሄ ነው ማይባል ልዩ ጣዕም ሰጥተህ፣ መኖር አስመኘኝ፣ መኖር መኖር አለኝ፣ መኖር የሚያኖር የሚያስወድድ ኢየሱስ ስላለ፣ ኢየሱስ ስላለ። እንደገና አመልክሃለሁ፣ እንደገና፣ እንደገና፣ እንደገና አከብርሃለሁ፣ እንደገና፣ እንደገና። ገነት ገብቻለሁ እዚሁ ምድር ላይ፣ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ገነት ኢየሱስ ነው እዚሁ ምድር ላይ፣ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። አረ በረከቱ ከለማታ፣ አረ በረከቱ፣ አረ በረከቱ ከለማታ፣ አረ በረከቱ። እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ሳመልከው፣ የሰማያት መስኮቶች ከፈትክና፣ ከፈትክና፣ ከፈትክና በረከት እንደገና።
ባህር መክፈት ትችላለህ፣ ሁሉም በእጅ፣ ሁሉም በደጅ። በር ሲዘጋ ትመጣለህ፣ በእጅ፣ ሁሉም በደጅ። የችግረኛውን ጩኸት የምትሰማ፣ ለክፉ ቀን ደራሽ ነህ፣ ብርሃን በጨለማ። እስከ ዛሬ ማንን ጥለህ፣ ሁሉም በእጅ፣ ሁሉም በእጅ። አንተን ጠርቶ ተማምኖብህ፣ አንተን ጠርቶ ተማምኖብህ ማይከስር፣ የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ። አንተን ብሎ የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታብቃብዬ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ።
ትቼለታለሁ የኔን ጉዳይ፣ ትቼለታለሁ ፈጣሪ፣ ትቼልሃለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ መላለው፣ ዘዴ ያለው የኔ ወዳጅ ዘዴ ያለው። ኧረ እኔ ምን አስቸገረኝ እሱ ራሱ አምጣልኝ ካለ፣ ኧረ እኔ ምን አስቸገረኝ እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ትቼ እነሳለሁ። ትቼለታለሁ፣ ትቼለታለሁ ጉዳዬ፣ ትቼለታለሁ ታሪክ። አልረሳው፣ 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 ትዝ ይለኛል ማንም አልነበረም ከጎኔ ጠላት በበረሃ። ትዝ ይለኛል አንተ ነህ ኃይሌን ያደስክልኝ ሆነ የሕይወት ውሃ። ትዝ ይለኛል ለክፉ እንዳልተውከኝ ትዝ ይለኛል። አሁን አልረሳውም ጌታዬ፣ ክብር ያከበርከኝ። አልረሳውም፣ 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 አልረሳውም። ኧረ ይህን ኢየሱስ ምን ብዬ ልባርከው? ውለታ በዛብኝ ከአእምሮዬ በላይ ነው። አቤት ምሕረቱን ምን እከፍለዋለሁ? እኔም ክብር አግኝቼ የራራልኝ በድካሜ አቅም ሆነልኝ አቅሜ፣ ጎኔ ሆኖ ያበረታኝ ማን ነበር ከእርሱ በላይ? መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነት ጀምሮ ስትረዳኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚረዳ እንዳንተ ያለ ማነው? እንዳንተ ያለ ማነው? እንዳንተ ያለ ማነው? አባብዬ ያለ ማነው? እንዳንተ ያለ ማነው? እንዳንተ ያለ ማነው? እንዳንተ ያለ ማነው?
የዛሬውን አይተልሻለሁ ለክፉ እንዳልተውከኝ ትዝ ይለኛል። አሁን አልረሳውም ጌታዬ፣ ክብር ያከበርከኝ። አልረሳውም፣ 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 አልረሳውም። ያደረክልኝ ሳስበው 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 ከቁጥር በላይ ለእኔ ሆንከው ሳስበው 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 ከቁጥር በላይ ሳስበው ከቁጥር በላይ ሳስበው ከቁጥር በላይ ሳስበው ከቁጥር በላይ ሳስበው ከቁጥር በላይ።
አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም። ሰው ማድረግ ይችላል፣ አይጥልም አይረሳም፣ ከአመድ ላይ ያነሳል፣ አይጥልም አይረሳም። ዓለም ጉልበት አጣው ብሎ በፍራቻ ለሚያለቅሰው፣ ሰው ለሌለው ለተረሳ፣ እንባው ምግቡ ለሆነ ሰው፣ ተስፋ ሁሉ ጨልሞበት የሞት ቀን ለጠበቀው፣ ዛሬ በቃ የለቅሶ ቀን እግዚአብሔር ሲጎበኘው አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም። ሰው ማድረግ ይችላል፣ አይጥልም አይረሳም፣ ከአመድ ላይ ያነሳል፣ አይጥልም አይረሳም።
All over the world, lift up your voice. Do you know who you are? Shout it loud, declare it. Believers anthem. Come on, let's go. We are a chosen generation. We've been called for to show His excellence. Hey, all I require for life, God has given me, and I know who I am. We are a chosen generation.